ምን ይላሉ ደግሞ? የኦሮሞ ጉድ እኮ ነው ይኸውላችሁ። ያ ደግሞ ይወጣና እንዴት የኦሮሞ አርቲስት ዝም ይላል ይላችኋል። ምን ያርጓችሁ የኦሮሞ አርቲስት? ኧረ እንደናንተ ሰዎች ቀናተኞች ናችሁ። እንደው እነዚህ ልጆች ስንት ዓመት በሙሉ አለቀሱ፣ በዘፈን አለቀሱ። አሁንም አይስፈኑ አይስፈኑ። ታዬ ደንደአ ሲናገር ይሄ ሌባ ስትሉ አልነበረ? ታዬ ደንደአ ህዝብ ያለቀ ሲል ዛሬ እስር ቤት ያለው አንድ ለዛ አካባቢ አንድ ድምፅ ቢኖር ይኸው እስር ቤት እየበሰበሰ ነው። ታዬ ደንደአ አላ እናቴ ይረጋጋ። አንድ ድምፅ ቢሆን እኔ አካባቢን አውቃለሁ፣ ህዝቤን አውቃለሁ። ሚልኬሳ ይኸው እስከነ ቤተሰቡ ተሰዶ ወጥቷል። እናንተ በምታባሉት ኦሮሞን አንድ ለማድረግ አይ ትክክል ነው፣ ይሄ የኦሮሞ ጥያቄ ነው በስነ ስርዓቱ እንደማለት ይሄ ፌስቡክ ላይ ታዬ እንዲሁ ረሳ ምናምን ስትል ወስዶ ለማን እንደዛ ወስዶ አሁን ተነጣጥለሽ ትደረግ ተነጣጥለሽ አይደል? ስለዚህ ይሄንን የተናገርነው ይሄንን አሁን ደግሞ ማን ላይ ሰላማዊ ሰልፍ እንደምትወጡ እናያለን። ማን ላይ ደግሞ መንግስት ምን እንደሚያደርግ እርምጃም እንደሚወስድ እናያለን። እንግዲህ በስመ አብ ብሎ አረደ። ከዚህ በኋላ እኔ መስቀል አልሳለምም። ደግሞ የሃይማኖት ጦርነት ይመጣብናል። ሌላ ያ ሲጀመር አንቺ ሲጋራ ጫጭሽ እንጂ አንቺ መቼ ቤተክርስቲያን ሄደሽ ታውቂያለሽ? እንዲህ ብላ እኮ የምትጽፈው እኮ አንድ ቀን አንድ ቀን እንኳን ቤተክርስቲያን አይደለም በአፏ ስለ ምንም አይነት እምነት ሰምቼ አላውቅም። ምንም እኔ እንዲያውም ሙስሊም ነበር የምትመስለኝ። መስቀል አልሳለም ከዚህ በኋላ። ኧረ እባክሽ ዛሬ ምንድን ነው ብልት ነው የምትሳለሚው? ጎንበስ ብለሽ ነው እሱማ ለምደሻል። ቀረ እኮ ለወጥሽ ከመስቀል ይልቅ እሱን እየተሳለምሽ አይደል እንደ አፍሽ የሚሸተው የሚገማው። አይ ጥንቦ ወይ በደንብ አትለቃለቁት። ግሞች ሰው ሲያደርግ አይታችሁ አዎ ትሸታላችሁ ብል አዎ ስለማውቃችሁ እናንተ አጠገብ የተቀመጣችሁ እናንተ አዎ እኔ ትሸታለች የምትሉ ለካ የራሳችሁን ነው። ለካ እንዲህ ነው የምትሸቱት። ውሸት ጥሩ አይደለም። የሌላውን የትክክለኛ ችግር ያለበትን እንትን ይሸፍነዋል። እኔ ተናግሬያለሁ። ድሮም ሰብሳቢ ስላለው ነው። ያልተሰበሰበ ሰብሳቢ የሌለው እንትን ጥሩ አይደለም፣ ጥሩ አይደለም። ሰብሳቢ ያስፈልጋል፣ መሪ ያስፈልጋል፣ ፕላን ያስፈልጋል። ካልሆነ ትዋረዳላችሁ። እኔ የለሁበትም። ጨረሰ በቃ። አዎ እንደዛ ነው ሴና፣ እንደዛ ነው የሚባለው። የእርስ በርስ ጦርነቱን በውስጥ ጨርሱ። እኔ ጦርነት ውስጥ አልገባሁም። Okay፣ እኔ መጥቼ እንደ ማንኛውም ሰው ስራ ሰርቼ ደክሞኝ መጥቼ ቲክቶኬ ላይ ደግሞ ብር ለቅማለሁ ብዬ ስመጣ ድምፅ አትሆኝም ወይ ለሰላሌ ታረደ ምናምን አሁን እናገረዋለሁ ሲሉ እኔ እንደናንተ ግፋ ቢል ቲክቶክ ላይ የምገባው ሙዚቃ ለማዳመጥ ሲደብረኝ መንገድ ሲሄድ ለምን ከዩኒ ጋር ታርቃችሁ አሰብ አይሻልም? ከእኔ ከአንቺ ጋር ከምሰራ ኧረ ከአንቺ ከቀዳዳዋ ጋር መቋጠሪያ ከሌለሽ ጋር ቁጭ ብዬ አወሩ ደጋግሞ ይጽፋሉ። እንዴት እኔ ደግሞ ምን እያደረኩ ነው? Game እንደውም እንትን እየተጫወትኩ ምንድን product ኤን እያስተዋወቅኩ ነው።
ያ እኔ ሺ ጊዜ የፈለገን ነገር ቢሆን ጥሩ information ካለኝ እና የሚሰጠኝ ካለ እኔ ድምፅ ከመሆን ወደኋላ አላለም። ቀኑ ሙሉ ባልናገር እንደነሱ ተዘብዝፌ ቂጤ ላይ አሬ እስከሚደርቅ ቁጭ አልልም፣ ግን stop እላለሁ። ይሄ ከምንም ጋር የተገናኘ አይደለም። ኦሮሙማ ነው። ልክ አውቄ እንዳደረግኩት ነገር ሌሊቱን በሙሉ ሲወረድብኝ ታደረ። ልክ አውቄ በቃ በጣም የሚያስጠላው ደግሞ በእነሱ ልክ እንደተጠቀምኩኝ እኔ መሬት ተቀበልኩ እንዴ? እንደው ግፋ ቢል ወንድ እንኳን ወንድ እኮ ከእናንተ እኮ አልያዝኩም። እኔ እኮ ወደ ኤርትራ ሄጄ እኮ ነው፣ ምንም እኮ እኔ ከእናንተ የተጠቀምኩት ነገር የለም። Okay አፍቅራ ነው እንዳትሉ ወይ ወዳ ነው እንዳትሉ ጥያችሁ ወደ ላይ ሄጄ ምን ተጠቀምኩ ከእናንተ? ቢሆንስ እህታችሁ ብትጠቀም ምንድን ነው አይናችሁ ደም የሚለብሰው? ጥሩ አይደለም። እናንተ ስንት ዓመት በሙሉ አንቺ ምስራቅ ምትበይ አንድ ቀን ተዘብዝበሽ መሮን ከመሳደብ እናንተ ከውጭ ምን ማን አይቶሽ ያውቃል? ለነገሩ አምስት ሰውም አያይሽ፣ ምክንያቱም ወድቀሻል። አነጋገርሽ በሙሉ ጭቃ ጭቃ ሆኗል። አንቺ መናገር ስለማትችይ ነው ልዕልቴን የምትወጊያት የምትሞያት። ያ እንዲሆኑ መሮ እንዲያርጉ እንዲህ ልዕልቴ ኦነግን እንድትጠላ ወይንም ደግሞ መሮን እንድትጠላ ያደረግሻት አንቺ ነሽ። የት አባቱ አውቃ የትም እኮ አታውቅም እሷ። ከአንቺ ጋር ከተገናኘት ብሶባት ነው ቁጭ ያለችው። እኔን ራሱ ልትበርዥኝ ትፈልጊያለሽ? No, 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 no፣ አላረገውም፣ አላረገውም። እንኳንስ የአንድ አካባቢ ፈቀደና መሮን አይደለም ያ እንኳንስ ከማንም ጋር አብረው እንዲሆኑ ነው። ከጣርኩም አብረው እንዲሆኑ። አንቺ ለቂጥሽ ወይንም ደግሞ አከሌ ስልጣን ላይ ከወጣ ስልጣን አገኛለሁ ብለሽ ከሆነ እኔ በእነዚህ አይነት ነገር አላምንም። ስልጣን ላይ ብትለዋወጡ ጉልቻ ቢለዋወጥ ወጥ አያጣፍጥም። ህዝባችሁን አንቅታችሁ ከህዝባችሁ ጋር አንድ ላይ ብትሆኑ ነው ሁላችሁም ሰላም የምታገኙት ብዬ ነው የማምነው። ይህንን የሚያህል ትልቅ ሰፊ ህዝብ በመሮ ብቻ አይሆንም፣ በአብይ ብቻ አይሆንም፣ በለማ ብቻ አይሆንም፣ በሽመልስ አይሆንም። አንድ ሁኑ። አንድ ሁኑ ማለት እናንተ አንድ ብትሆኑ ነገ ደግሞ ጠበንጃ ይዞ ድጋሚ ወደ ጫካ የሚገባ ካለ አልፈቅድም። ይሄንን አንድ ቋንቋ ከመናገር፣ አንድ culture፣ አንድ የአባገዳ ልጆች አንድ መሆን አለባቸው። ይሄ ማለት እንኳን የአባገዳ ልጅ እንደ ኢትዮጵያ አንድ አይነት አስተሳሰብ ሊኖረን ይገባል። ለሰላም ልዩነት አለው። ልዩነታችንን በሌላ ያ በቢዝነስ፣ በእድገት፣ በሌላ በኢኮኖሚ በዛ ነው እንጂ መፎካከር ያለብን በዚያ ነው። ግን ከምን የዋለች ፍየል ፈስ ተምራት ከአንቺ ጋር ስውል ነው እንደዚህ ያበድኩት እኔ ገገማ። እኔ ከወንድሜ ጋር አልጣላም፣ አልጣላም። ጥያቄ የሚሆነው እኔ ለምን ይገደላል ነው፣ ለምን የአጫሉ ደም አይወጣም ነው፣ ለምን የኦሮሞ ሕዝብ ይገደላል ነው እንጂ እኔ የአብይን ቦታ እኔ አልፈልገው። እኔ መሮ እንዲቀመጥ አልፈልግም። እኔ መሮን አላየሁትም። መሮ ታጋይ እንደሆነ ግን አምናለሁ። ሀሳቡ እንዲደመጥ እፈልጋለሁ። አብሮ እንዲሰራ ግን እፈልጋለሁ እንጂ ዱካ የምለዋውጥበት አቅም የት አይቻቸው፣ የት አውቂያቸው? እንዲያውም ለእኔ ያየሁት ይኸው አይሻለኝም? እያየሁት እኮ ነው፣ እያየሁት ነው። አይቼው መናገር ይችላል። አንቺ ግን ፈቀደ ይምጣልሽ፣ መሮ ይገደልልሽ ለአንቺ ማለት ነው። በፎንቃ በሸከሸከ ነው እንዴ? አይደለም ወይ ስለተጣላሽ ከሱ ጋር አይደለም። ከዛ ትበርዣዋለሽ፣ ታማሲዋለሽ። አይቀርሽም፣ አሜሪካን አይቀርሽ። ገንዘብ የሰበሰበና ህዝቡን የረዳ በሙሉ እንደተሰደበ ነው። አንቺ እንድሰበስቢ ነው የምትፈልገው። አንቺ እንድትረጂ ነው የምትፈልገው። አንቺ አርጊዋ እዛ ገጠር ውስጥ ተቀምጠሽ አየርላንድ ውስጥ እንዴት ነው የምትሰሪው? አትችይም። የቀድሞ ታጋዮች አይቀሩ፣ የኦነግ ታጋዮች አይቀሩ፣ ሴቶቹ አይቀሩ። እነ አዴ ትልቅ ሰው እንደ ማታከብሪ ጉድ። አንቺ ዲፕሎም ቢኖርሽ ወይ ዲግሪ፣ ያረቢ ጌታዬ፣ ሀገር ይቃጠል ነበር። ሀገር ስትመጪ ገና በስድብ እኮ ነው የመጣሽው። በስድብ አንቺ እኮ ነሽ የበጠበጥሽው። ስትመጣ በጠበጠች፣ የመጨረሻውንም እየበጠበጥሽ ነው። ዝም እኔ የምነግርሽ ልንገርሽ አይደለ፣ የልጆች እናት ነሽ አይደል? ልጆችሽን አሳድጊ። አድገውልሻል፣ እግዚአብሔር ይመስገን ጥሩ ደረጃ ናቸው ያሉት። ደስ ደስ የሚሉ ልጆች አሉሽ። ዳሪያቸው፣ ፕሮፊ አድርጊያቸው። እግዚአብሔር ይመስገን ተጋብዘሽ እየሄድሽ ነው። ገባሽ? ደስ ብሎሽ የናከሌ ቦክሰኛው እናት ደስ ብሎሽ በቃ መርዳት ካለብሽ ህዝብሽን ደግሞ በማጣላት አይደለም። ይሄ ህዝብ እንኳን ይሄ መሪዎች ልጆቻችን እንኳን ተጣልተው አይደለም አንድ ላይ ሆኖ አይችሉንም። ነፍሴ ህዝቡ ራሱ ከባድ ነው። አከሌ ካከሌ አከሌ ናይ ጥሩ አይደለም። የሰራ ያሸንፍ። ከዛ ደግሞ ኑ አብረን እንሳደብ፣ ኑ information አምጪ። ለጀጅ ለማድረግ አትቸኩሉ። እኔ ሌላ ዓለም ላይ ነኝ ያለሁት። ሁላችንም እንደኔ ብዙ ሰው ሌላ ሀሳብ፣ ሌላ ቤቱን ኑሮውን ለማሸነፍ እያለ በአንድ የሆነ ነገር ስታመጭበት ተመልሰን ለመለፍለፍ ጊዜ ያስፈልገናል። ጊዜ ያስፈልገናል። በአንድ ቀን ለምን አልተናገርሽም? በአንድ ሌሊት ለምን አልጮሽም? አንቺ በኦሮሞ የተጠቀምሽ፣ አንቺ surgery ያሰራሽ። እኔ surgery መብቴ ነው። አንቺ ብሩን ከየትም ይምጣ አስቀምጩ ብቻ የሰው ሀቅ አይሁን። ከየትም ልሰራው ደስ ሊልሽ ይገባል። ከቻልሽ ደግሞ አንቺ ንፍጥ ጭንቅላትሽን አሰሪ። አንቺ ደግሞ ያችኛዋ ደግሞ ለልጆችሽ ምግብ አቢ። ሌሎች ደግሞ ፎቶ የሌላችሁ፣ ማንነታችሁ ያልታወቀ፣ ከየት ከየት እንደመጣችሁ የማይታወቁ፣ ማንም ብሔር የማትወክሉ ጭቃ ጭንቅላቶች ደግሞ ከሰው እንትን ላይ ውረዱ። አንቺ ደግሞ አለሽ ቪዲዮ ቀርጸሽ እዚህ እየቆራረጥሽ እንትን ብትይ ፎቶሽ የማይታይ ያ ገብተሽ ታገኝ። አሁን ድሮስ መንግስት ሌላ ስለሆነ ያስራችኋል። እኔ አሁን መታገል ከፈለግኩኝ ደግሞ ወርጄ ነው የምታገለው፣ ሂጄ ነው የምታገለው። መታገል ማለት የኢኮኖሚ ትግል አለ፣ የፖለቲካ ትግል አለ። መሬት መዝረፍ አይደለም። በነፃ እንኳን አንድ የውሃ ጉድጓድ ያላስተከልሽ እንደ እንትንሽ ሄደሽ ጭራሽ ጉድጓዳቸውን የምትቀራመቺ ሰው ያሉሽ በሙሉ ወይ አፍሽን ዘግተሽ ቁጫቲ ወይ በስነ ስርዓቱ የህዝብ ድምፅ ሆነሽ አንድ ሄደው እኮ እዛ ላይ እኮ ማጣራት ያማቸዋል። ችኮላቸው አጣሪ አጣሪ ውሸታም አታስቢው። ህዝቡ ደግሞ ቤተሰቡ ተቀርጾ እናትም አባትም ተናግረዋል። እዚህ ላይ ማለ ቪዲዮ ላይ የተቆራረጠ እንዴት እንደተገደለ እንዴት እንደሞተ ተናግረዋል። ምን አለዋወጣችሁ ቪዲዮ ከዚህ ከዛም ነው። ሴትዮዋ ራሱ ቢቀርቡ እኮ የሴትዮዋ ፊት እኮ ዓለምን ያስለቅሳል። አይደለም እኛ የማያውቅም በሙሉ ያለቅስላል። በቂ ነው እሱ። እንደዚህ ነው፣ እንደዚህ ነው፣ እንደዚህ እንደዚህ ነው። ጀዋርን ስታሳስቱት የነበረው ያልሆነ information ሰጥቷለችው። ይጽፋል፣ ይደልታል፣ ያልሆነ ህዝብን ይቅርታ ይጠይቃል። አሁን አውቀው extra ነበር ያን የሚያደርጉት። እንደማን እኛ ውስጥ ያሉት እኔ ኦሮሞ ነው ራሱ የሚያስገድለኝ ያልኩትኝ ኦሮሞ ገደለኝ እያልኩ አይደለም። ለሌሎቻችሁ ኦሮሞን የሚያስገድለኝ ያልኩት አንድ ተስማምተው ስላልመሩ፣ ሁለት ግራና ቀኝ ሆነው ስለሚጎትቱ፣ ሶስት ስርዓቱ ስላልጠበቀኝ ለጠላት ግልጽ ነኝ ተገደልኩ እንጂ ኦሮሞ ገደል አላልኩኝ። ቆራርጪና ደግሞ ወይም ለጥፊ ደግሞ ቢሆንም እየተገዳደላችሁ አይደለም። ጥይት ይዛችሁ ታዲያ የመሮ የፈቀደ ሰራዊት ከኦሮሞ ልዩ ኃይል ጋር እየተገዳደላችሁ አይደለም እንዴ? Military ስለለበሰ ነው አላማችሁ ስለተለያየ አይደል እንዴ? በጥይት የምታመሱን በእናንተ መሀል አይደለም እንዴ ህዝብ የሚሞተው? የሆነ አሁን እኔ ወደዚህ ውስጥ መግባት አልፈልግም። አትከራዩ፣ ስራ አለብኝ። ስራ ቁጭ አድርጌ ነው እዚህ ጋር ለአንቺ ለሴተኛ አዳሪ መልስ የምሰጥሽ። እናንተ ያመጣችሁት ነው። እውነቱን እውነት ብላችሁ አንተም ተው አንተም ተው ቢል ሽማግሌ ቢኖር አባገዳ ቢኖር ኖሮ ዛሬ አንገትም ሲቆረጥ አናይም ነበር። ያ የታሰሩትም እንደዛ ሲሆኑ አናይም። ታዬ ደንዳም ገብቶ አይቀርም ነበር። የእሱ ሀገር እኮ ነው ዛሬ እንዲሆነው። የእሱ የተወለደበት ስፍራ እኮ ነው ዛሬ እንዲሆነው። አንድ እንኳን ድምፅ የሚሆን አንድ እሱ ቢኖር እሱም ገባ። ስለ እሱ ጠይቃችሁ ታውቃላችሁ? ህዝቤ እየሞተ ነው ስላለ አይደል የታሰረው? ህዝቤ እየታረደ ነው ስላለ አይደል እየታሰረው? የሚያርድን ማን እንደሆነ አይታወቅም። ከውስጣችን ስላለ አይደል የታሰረው? አንድ ድምፅ ይኸው አመት ከምናምን እኔ በሀሳቡ እየተስማማ ሙሉን እየተቀበልኩ አይደለም፣ ግን አንዳንዴ ሰዎች ያስፈልጋሉ እዛ ቦታ ላይ።
የሚናገረው ነገር ውሸት አይደለም፣ ትክክል ነው። የዛሬ ዓመት የተናገረ ዛሬ አያችሁት። የዛሬ ዓመት ነው ይሄ የሆነው። የዛሬ 2 ዓመት ነው ይሄ የሆነው ሰላሌ ላይ። የዛሬ 3 ዓመት ነው፣ 5 ዓመት ነው ሰላሌ። 5 ዓመት ለውጥ ተብሎ ከመጣ ጀምሮ ያልታየ፣ ማንም የማያውቀው፣ ማንም የማይሰማው፣ መንግስት አባከና የማይለው የሚጨፈጨፍ ቢኖር በረሃብ ደግሞ እዩዋቸው እንዴት እንደሆኑ ረሃቡ፣ ያ ችግሩ፣ ከዛ ላይ ደግሞ አሁን ሽምቅ ውጊያው ሰዎች እኮ ያስታውቃሉ። ደክሟቸዋል፣ ደክሟቸዋል። ሰው ትኩረት የሚያደርገው በብዛት ምንድን ነው? ወለጋ ላይ። ወደዚህ ትኩረት የሚያደርግ የለም። ዛሬ አሁን በቃ እኔ ግን በነገራችን ላይ ምን ተረዳው መስላችሁ? ምን ተረዳው መስላችሁ? የእኛ ቤት ልጅ አንዷ በጣም ማቃት ልጅ ናት። በነገራችን እንደዚህ አማርኛ ያጥርሻል ብዬ አላሰብኩም ነበር። ምንድን ነው የተረዳሁትኝ? ያው ቁቤ ጄኔሬሽኖች ስለሆናችሁ አልፈርድባችሁም። ያ ጥሩ ነው፣ በቋንቋችሁ መኩራት፣ በቋንቋችሁ መናገር። ቋንቋ ግን ጥሩ ነው። የማታውቁ ከሆነ አስተርጉሙ። አንዷ ምናለች? እያት ትዝ ይላችሁ እንደሆነ ኖም እና የሆነች ልጅ ሲጫወቱ ይች መርዝ ትጽፋለች። በምትጽፍበት ሰዓት ልጅቷ ኖም ኖም ተው አለችው። ተው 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 ችግር አለ መሰለኝ ብላለች። አንዷ ወጣ እዋት እዋት ምን እንደተናገረች ስሟትማ ምን እንደተናገረች ምን ማንሽ ማን ነበር ስምሽ እናቴ? ምን ተናገረች? ኖም ተው ማለቷ ጠቀመች እንጂ። ኧረ የእኛ ቤት social media ሴቶች ምን ሆናችኋል እንዴ? ኧረ ተይ፣ ኧረ ተይ። ምን ተናገረች? ምንም እኮ አልተናገረችም እኮ። ተው ነዋም ያለችው። ተው ችግር ሳይኖር አይቀርም ስትለው ተመለሰ። ልታደንቂያት ይገባል። እንዲያው አዎ ተው ነፍስ ይማር ነው ያለችው። አያችኋት፣ አያችኋት እንዴት እንደተሾፈብን ብላ ልጅቷ በዚህ በከፋ ጊዜ። አሁን የእኛ ልጆች ደግሞ የሚገምቱት ምንድነው ታውቃላችሁ? በቃ የሆነ ነገር ተናግራለች። እኔ እኮ ስንቱን አስተካክያለሁ እኮ። ኦሮሞ ሆኖ አንቺ እንደዚህ አላልሽም ወይ ይለኛል። ኧረ እባክህን እኔ እንደዚህ አላልኩም። ሙሉ እንትኑን ያው እንዲህ ብዬ ነው። አይ እንደዚህ ብለህ ኧረ እንደዚህ ነው። አሁን ግን ሲገባኝ ምናልባት ቁቤ generation ስለሆነ የአማርኛው እንትን ችግር እና ልጅቷ የተረዳችበት መንገድ ሌላ ነው። ይኸውላችሁ መሀላችን እየገባ የኔን ቪዲዮ እየቀረጸ ያ ኦሮሞዎች እንድትጠሉኝ የምታረጉት እራሳችሁ ናችሁ የምትጎዱት። መታችሁ የኔን page follow አድርጉና አዳምጡ፣ ትማሩበታላችሁ። ቁጭ አድርጌ ነው ማስተምር። ይሄ የሸርሙጣ ሴተኛ አዳሪ እየተቆራረጠ ጂጂን በተናገረችው ነገር አንድ ነገር ብትናገረኝ ትሰደባለህ፣ ትወገራለህ። ልክ ልክ ይነገራል። ተጠንቀቅ። እኔ ወቢ ማንንም አላስገባም። እኔ እንደነዚህ ሴቶች አይደለም የኔ ቆንጆ። እኔ ራሴን ችዬ የምናገር ኃላፊነቱን የምወስድ፣ አንቺን አስገብቼ ደግሞ እንዲህ ያለች ተብሎ ሌላ ሀሳብ ውስጥ መግባት አልፈልግም። እናት ራሴን ችዬ እናገራለሁ። ለምጠይቀው ነገር ራሴ መልስ እሰጣለሁ። ትክክለኛ information፣ ትክክለኛ ነገር አምጡና ከዛ በኋላ discuss አድርጉ። በመጯጯህ በመሰዳደብ ያ ስታጥረገርግ አጥረገረጋችኋለሁ፣ ስትናገሩ እናገራችሁ። ባላሰብኩበት ስታውሉኝ ባላሰባችሁበት ሳይሆን ያሰባችሁትን።